በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር ምልጃን ይወዳል የሚል ነው። ኦሪት ዘፍጥረት ምዕራፍ 18 ከቁጥር 20 ጀምሮ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባዋለን። እግዚአብሔርም አለ፣ የሰዶምና የገሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችና፣ እንግዲህስ ወደ እኔ እንደመጣች እንደ ጩኸቷ አድርገው እንደሆነ ወርጄ አያለሁ፣ እንዲሁም ባይሆን አውቃለሁ። ሰዎቹም ከዚያ ፊታቸውን አቀኑ፣ ወደ ሰዶምም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። አብርሃምም ቀረበ አለም፣ በውኑ ጻድቁን ከኃጢአተኛ ጋር ታጠፋለህን? 50 ጻድቃን በከተማይቱ ውስጥ ቢገኙ በውኑ ሁሉን ታጠፋለህን? ከተማይቱንስ በእርሷ ስለሚገኙ 50 ጻድቃን አትምርምን? ይህ ከአንተ ይራቅ፣ ጻድቁን ከኃጢአተኛ ጋር ትገድል ዘንድ ጻድቁም እንደ ኃጢአተኛ ይሆን ዘንድ እንደዚህ ያለው አድራጎት ከአንተ ይራቅ። የምድር ሁሉ ፈራጅ በቅን ፍርድ አይፈርድምን? እግዚአብሔርም በሰዶም በከተማይቱ ውስጥ 50 ጻድቃን ባገኝ ስፍራውን ሁሉ ስለ እነርሱ እምራለሁ አለ። አብርሃምም መለሰ አለም፣ እኔ አፈርና አመድ ስሆን ከጌታዬ ጋር እናገር ዘንድ እነሆ አንድ ጊዜ ጀመርኩ። ከ50ው ጻድቃን 5 ቢጎድሉ ከተማይቱ ሁሉ በአምስቱ ምክንያት ታጠፋለህን? ከዚያ 45 ባገኝ አላጠፋትም አለ። ደግሞም ተናገረው እንዲህም አለ፣ ምናልባት ከዚያ 40 ቢገኙሳ? እርሱም ለ40ው ስል አላደርገውም አለ። እርሱም ጌታዬ አይቆጣ፣ እኔም እናገራለሁ፣ ምናልባት ከዚያ 30 ቢገኙሳ አለ። እርሱም ከዚያ 30 ባገኝ አላጠፋም አለ። ደግሞም እነሆ ከጌታዬ ጋር እናገር ዘንድ አንድ ጊዜ ጀመርኩ፣ ምናልባት ከዚያ 20 ቢገኙሳ አለ። እርሱም ከዚያ 20 ቢገኙ ስለ 20ው አላደርገውም አለ። እርሱም እኔ ደግሞ አንድ ጊዜ ብቻ ብናገር ጌታዬ አይቆጣ፣ ምናልባት ከዚያ 10 ቢገኙሳ አለ። እርሱም ስለ 10ሩ አላጠፋትም አለ። እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ። አብርሃምም ወደ ስፍራው ተመለሰ። ሁሉን የምትይዝ ሁሉን የምትገዛ ምሕረት የባህሪ ገንዘብ የሆነ ማጥፋት ስትችል ማዳንን የምትወድ እግዚአብሔር በእውነት እናመሰግንሃለን። የሰራዊት ቅዱስ እግዚአብሔር ሆይ አንተ ሩሩህ አምላክ፣ ተለማኝ አምላክ፣ የፍቅር አምላክ፣ ጸሎትን የምትሰማ አምላክ፣ የለመንህን ሰው ማንነት የማታይ በክብርህና በጌትነትህ ግን መልስ የምትሰጥ አምላክ በእውነት እናመሰግንሃለን። እንዳንተ ያለ ጌታ የሚምር የሚራራ ከእናት ይልቅ የሚያዝን አንጀቱ የሚንሰፈሰፍ ማንም የለም። ስለዚህም እናመሰግንሃለን። የተወደድክ ጌታ እግዚአብሔር ሆይ ለመማርና ይቅር ለማለት ምክንያት ስለምትፈልግ በፊትህ ደግሞ ስለሚጮሁት ቅዱሳን ስለሚያቀርቡት ልመና ሁሉ ደግሞ ይቅር የምትል የምትምር ኃጢአተኞችን ከጥፋት ከመስጠምና ከመውደቅ ከመበላሸት የምታድን እግዚአብሔር በእውነት እናመሰግንሃለን። የተወደድክ ጌታ እግዚአብሔር ሆይ አንተ የትሑታን አምላክ ነህ። አንተ በጸሎት ለሚማጸኑ ደጅ የምትከፍት አምላክ ነህ። አንተ እንባቸውን አፍስሰው ስለ ወገን ለሚለምኑ መልስ የምትሰጥ አምላክ ነህ። አንተ ወዳጆችህን ላለማሳቀቅ ኃጢአተኞችን የምትታገስ አምላክ ነህ። አንተ የጸሎተኞችን ጸሎት ሰምተህ የደነዘዙትን የምታነቃ፣ የወደቁትን የምታነሳ፣ የጠፉትን የምትመልስ፣ ልቦናቸውን የምታራራ አምላክ ነህ። ስለዚህም እናመሰግንሃለን። አምላካችን እግዚአብሔር ሆይ እንደ ቸርነትህ ዛሬም ደግሞ ምድራችንን በምሕረትህ የሰው ልጆችን በይቅርታ እንድትጎበኝ አቤቱ እንማጸንሃለን። የሁሉ ጌታ እግዚአብሔር ሆይ እንደ ቸርነትህ እንደ ምሕረትህ ታላቅነት የባሪያዎችህ ዘመን በፊትህ የተባረከ በፊትህ የተቀደሰ እንዲሆን አቤቱ እንጠይቅሃለን። የሰጠህንን በጎ ነገር ሁሉ እንድታጸናልን በቸርነትህና በምሕረትህም እንድትጎበኘን እንዳንተ ባሮችና ፈቃድህን እንደሚያገለግሉ ቅዱሳን መንገዳችን የቅንና የፍቅር እንዲሆን አቤቱ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር ምልጃን ይወዳል የሚል ነው። ምልጃ ስለ ሌሎች ሰዎች የሚቀርብ ልመና ነው። ምልጃ በመከራ ውስጥ ስላሉ፣ በሰቆቃ ውስጥ ስለሚያልፉ፣ ለመጸለይ እንኳ አቅም ስላጡ፣ በበደልና በኃጢአት እስራት ውስጥ ስለተያዙ፣ በዲያብሎስ ወጥመድ ውስጥ ገብተው የባርነትን ኑሮ ስለሚገፉ ወገኖች የሚቀርብ የፍቅር ልመና ነው። ምልጃ አንድን ክርስቲያን ክርስቲያን ከሚያሰኙት ነገሮች አንዱ ነው። ምልጃ የቅዱሳን ዋነኛ ተግባራቸው ነው። ክርስቲያን ስንሆን ራሳችንን እንክዳለን። ለኔ ለኔ ማለት አቁመን ለወንድሜ፣ ለወገኔ፣ ለሀገሬ፣ ለሰው ልጆች፣ ለመላው የምድሪቱ ነዋሪዎች እያልን ማሰብ እንጀምራለን። ያመንነው ራሱን በመስቀል ላይ ስለ ሰው ልጆች በሰጠው ፍቅር በወልደ እግዚአብሔር በኢየሱስ ክርስቶስ ነው። ስለዚህ ያመንነው ነገር ይቆጣጠረናል። በፍቅር ስናምን አፍቃሪ እንሆናለን። ራሱን በሰጠው ጌታ ስናምን ራሳችንን ለሰዎች እንሰጣለን። የቀደሙት አባቶች የሰው ልጆች ሰምተው ይድኑ ዘንድ፣ አምነው ርስተ መንግሥተ ሰማያትን ያገኙ ዘንድ ተሰደዋል፣ ተገርፈዋል፣ በሰይፍ ተቀልተዋል፣ በመጋዝ ተሰንጥቀዋል፣ በፍላት ተቀቅለዋል፣ በእሳት ተቃጥለዋል። የሰው ልጆች እግዚአብሔርን ያውቁ ዘንድ፣ ወደ ንስሐ ይመለሱ ዘንድ፣ አምነው ይድኑ ዘንድ ስለ ሰው ልጆች መጸለይ ትንሽ ተግባር ነው። ለመጸለይ ወይም ስለ ሌሎች ለመማለድ የሚያስፈልገን ነገር ምንድን ነው ካልን የፍቅር ልብ ነው። የክርስቶስ ፍቅር የተቆጣጠራቸው ቅዱሳን ስለ ሌሎች ይጸልያሉ። የሌሎች ጭንቀት ያሳስባቸዋል። የሌሎች መከራ ያሳስባቸዋል። የሌሎች ግዞት ያሳስባቸዋል። የሌሎች ስደት ያሳስባቸዋል። የሌሎች የነፍስ ቀበዝባዛ መሆን ያሳስባቸዋል። የሌሎች በኃጢአት ባህር ውስጥ መዘፈቅ ያሳስባቸዋል። የሌሎች የዘላለም ዕጣ ፈንታ ያሳስባቸዋል። ስለዚህ በእንባ፣ በትጋት፣ በጽናት፣ በትዕግስት እግዚአብሔርን ይለምናሉ። እንደውም የእግዚአብሔር ሰዎች ከሚታወቁበት ነገር አንዱ ስለ ራሳቸው አይለምኑም። የሚለምኑት ስለ ሌሎች ነው። በምልጃ ውስጥ ስለ ሌሎች ስንጸልይ ለራሳችን እጥፍ እንቀበላለን። ስለ ሌሎች መጸለይ ለራስ ማጉደል አይደለም። እግዚአብሔር ስለ ሌሎች እንጸልይ ዘንድ ካሳሰበን ስለ ሌሎች መጸለይም የሃይማኖት ልኩ መሆኑን ከነገረን ስለ ሌሎች በመጸለይ ውስጥ በረከት አለ፣ ሕይወት አለ፣ ጸጋ አለ። ስለ ሌሎች በጸለይን ቁጥር ሌሎችን በመውደድ እየተሞላን እንመጣለን። ሰዎችን ስማቸውን ጠርተን ስንጸልይ ስለነዛ ሰዎች ማሰብ እንጀምራለን። እነኛን ሰዎች መቅረብ እንፈልጋለን። ለእነኛ ሰዎች መጸለይ ብቻ ሳይሆን ካለን ነገር ላይ ማካፈል እንፈልጋለን። የሰውን ሸካራ ልብ ከሚያለሰልሱ ዘይቶች የመጀመሪያው ምልጃ ነው። ምልጃን ለሰው ልጆች ያስተማረው ራሱ እግዚአብሔር ነው። ቅዱሳን ስለ ሌሎች እንዲጸልዩ ያስተማረ ራሱ እግዚአብሔር ነው። በቅዱሳን ጸሎት፣ በእግዚአብሔር ሰዎች ጸሎት እንደሚለመን ደግሞ ለማያምኑ፣ ለኃጢአተኞች፣ ለሕግ ተላላፊዎችም የነገረው ራሱ እግዚአብሔር ነው። እግዚአብሔር ራሱ መፈወስ ይችላል። እግዚአብሔር ራሱ ማዳን ይችላል። እግዚአብሔር ራሱ መስጠት ይችላል። ነገር ግን የምልጃን መስመር ዘርግቷል። ለምን ስንል በሰው ልጆች መካከል ፍቅር እንዲኖር፣ በአማኞች መካከል መተሳሰብ እንዲኖር እግዚአብሔር የምልጃን መንገድ ዘርግቷል። ምልጃ ከሌለ በአማንያን መካከል መተሳሰብ አይኖርም። በአማንያን መካከል ፍቅር አይኖርም። በሰው ልጆች መካከልም ደግሞ መቀራረብ አይኖርም። ምልጃ የመንፈስ ህብረትን ነው የሚሰጠው። ልባዊ ፍቅርን ነው የሚያጎናጽፈው። በዚህ ምክንያት ሰው መንፈሱ ከተሳሰረ ስጋው ይተሳሰራል። ልቡ ከተሳሰረ አካሉ ይተባበራል። በነፍሱ ከተቆረሰ በእጁ ቆርሶ ለመስጠት ቀዶ ለማልበስ አይቸገርም። ምልጃን ለራሱ ሰዎች ያስተማረው እግዚአብሔር ነው። የማያምኑ ሰዎች ስለ ራሳቸውም አይጸልዩም። ለራሴ አምላክ እኔ ነኝ ብለው ያስባሉ። የሚያምኑ ሰዎች ግን ስለ ራሳቸውና ስለ ወገኖቻቸው ይጸልያሉ። ምልጃ በአሳሳቢ የምንጸልየው ብቻ አይደለም። አሳሳቢ በሌለበትም ሊጠፉ ስላሉ ወገኖች፣ በዲያብሎስ ቁራኛ ውስጥ ስለተያዙ ወገኖች፣ የዘላለም ፍርድ ስለሚጠብቃቸው ወገኖች የምናቀርበው አስተብቆት፣ የምናቀርበው ጩኸት ነው። ምልጃ የጸሎት ክፍል ነው። አንድ ጸሎት በውስጡ ብዙ ክፍሎች አሉት። ጸሎት በውስጡ ምስጋና አለው፣ ልመና አለው፣ ንስሐ አለው፣ ከክፉ የማምለጥ እርዳታ አለው። ከጸሎት ክፍሎች አንዱ ምልጃ ነው። የዕለት እንጀራችንን ስጠን ዛሬ ነው የምንለው። የዕለት እንጀራዬን አንልም። ከክፉ ሁሉ አድነን እንጂ እንላለን። በአቡነ ዘበሰማያት ጸሎታችን ከክፉ ሁሉ አድነኝ አንልም። አቡነ ዘበሰማያት በውስጡ ኅብረት ነው ያለው። በውስጡ ምልጃ ነው ያለው። ለእኔ ሳይሆን ለእኛ የሚል ነው። እውነተኛ ጸሎት ወይም በእግዚአብሔር ፊት ሞገስ ያለው ጸሎት ለእኛ የሚል ጸሎት ነው። ምልጃ ኅብረትን ያሳያል። ስለ ሌሎች ስንጸልይ ከሰው ልጆች ጋር ኅብረት እንዳለን እየገለጽን ያለ ነው። ክርስቲያን በዝማሬ ክርስቲያን በቃለ እግዚአብሔር፣ ክርስቲያን በመንፈሳዊ ምስጢራት፣ ክርስቲያን በመንፈሳዊ ኅብረት ተሟሙቆ የሚኖር ስለ ሌላው ዓለም ግን አይገደኝም የሚል አይደለም። ፍቅራችን መዘርጋት ያለበት ክርስቶስ እስከሚገዛበት ዳርቻ ነው። ፍቅራችን ከሰዎች አልፎ ለእንስሳትም መትረፍ አለበት። ምልጃ ከሰው ልጆች ጋር ኅብረት ይሰጠናል። ከሚያምነውም ከማያምነውም ጋር የሚያገናኘን አንድ ነገር አለ፣ እርሱም ሰውነት ነው። ሁላችን በሃይማኖት አንድ ባንሆንም በፈጠረን አምላክ ግን አንድ ነን። ይቺ ዓለምም የጎሳ ቤት የሃይማኖት ቤት አይደለችም፣ የሰው ልጆች ቤት ነች። በዚህ ዓለም ላይ በሰውነት በመገኘታችን ብቻ ኅብረት አለን። ሰው ከሰው ጋር ኅብረት አለው። ያንን ኅብረት ጤናማ ከሚያደርጉ ነገሮች፣ ያንን ግርዶሽና ድንበር ከሚያነሱ ነገሮች አንዱ ምልጃ ነው። ስለ መላው የሰው ዘር መጸለይ ይቻላል። ውስኑ ሰው ምሉ በኩለሄ፣ ደሃው ሰው እጅግ ባለጠጋ ሆኖ የሚሰፍር መሆን ይችላል። እርሱም ስለ ሌሎች በመጸለይ ነው። ምልጃ መንፈሳዊ ኅብረትንም ጥብቅ ያደርገዋል። መንፈሳዊ ኅብረታችን ከሐሜት የሚድነው እርስ በርስ በጸሎት ስንተሳሰብ ነው። መንፈሳዊ ኅብረታችን ሆድና ጀርባ ከመሆን የሚድነው እርስ በርስ በጸሎት ስንተሳሰብ ነው። ፍቅር የራሳችን አይደለም። ፍቅር ከእግዚአብሔር የምንሞላው ነገር ነው። እግዚአብሔር የሚያካፍለን ጠባዩ ነው። ይህንን ፍቅር ዕለት ዕለት የምንሞላው ትኩስ በሆነ የወንድማማች ፍቅር፣ የእህትማማች ፍቅር የምንኖረው እርስ በርስ በጸሎት ስንተሳሰብ ነው። ምልጃ ፍቅርን የሚገልጥ ነው። እግዚአብሔር የኔን ልመና ሰምቶ እገሌን መማሩ፣ እግዚአብሔር የቅዱሱን ልመና ሰምቶ ለነ እገሌ ምሕረት ማድረጉ ፍቅሩን ያሳያል። ይህ ብቻ አይደለም፣ የሚጸልየውና የሚጸለይለት በመካከላቸው ፍቅር እንዲኖር ያደርጋል። ስለዚህ ምልጃ እንደ ድልድይ ሆኖ ወንድምና ወንድምን ሰማይና ምድርን ያገናኛል። ስለ ሌሎች ስንጸልይ በሕግ ተገደን አይደለም፣ በፍቅር ተገደን ነው። ስለዚህ በምልጃ ውስጥ ብናገላብጠው ብናገላብጠው የምናገኘው ነገር ፍቅር ብቻ ነው። እግዚአብሔር ደግሞ ፍቅር ነው ተብሏል። ራሱ እግዚአብሔር ፍቅር ከሆነ፣ ፍቅርም እግዚአብሔር ከሆነ ምልጃችን ሞገስ አለው። እግዚአብሔር ራሱን የማይክድ አምላክ ነውና ምልጃን ይቀበላል። ምልጃ ግዳጅ ፈጻሚ ነው። አንዳንድ ጊዜ ስለ ራሳችን ለምነን መልስ ላናገኝ እንችላለን። ስለ ሌሎች መጸለይ እንጀምር። እግዚአብሔር የእኛንም የእነርሱንም ጥያቄ አብሮ ይመልሳል። በልመና ያልተመለሱ ጥያቄዎቻችን አንደኛ በምስጋና፣ ሁለተኛ በምልጃ ይመለሳሉ። በምስጋና መመለሳቸው እግዚአብሔር ትክክል ነህ ሲሉት ስለሚወድ ነው። በምልጃ መመለሳቸው እግዚአብሔር ፍቅርን የሚወድ አምላክ መሆኑን ለማሳየት ነው። በምልጃ ግዳጅን መፈጸም፣ መስዋዕትን ማስመር ይቻላል። መጽሐፍ ቅዱሳችንን ስንመለከት አጥፋ ብለው የለመኑ ነበሩ። ዮናስን አስታውሱ። ነነዌ ትጠፋለች ብሎ ነነዌ ባለመጥፋቷ ሲመለሱ እግዚአብሔር በመመለሱ ተበሳጨ። እግዚአብሔር ግን እራራለው፣ አዝናለው፣ ቀኝና ግራውን ለማያውቀው ሕዝቤ ዘንበል እላለሁ አለ። እግዚአብሔር ከጥፋት ይልቅ ለምሕረት ቅርብ ነው። ዮሐንስ ወልደ ነጎድጓድና ያዕቆብ ወንድሙ ያልተቀበሏቸውን የሰማርያ ሰዎችን እንደ ኤልያስ እሳት አውርደህ ቅጣቸው በማለት ለመኑት። ጌታ ግን ልመናቸውን አልሰማም። እኔ የመጣሁት ሰውን ለማዳን እንጂ ለማጥፋት አይደለም አለ። እግዚአብሔር አጥፋ ከሚል ልመና ማር ይቅር በል የሚል ልመና ይወዳል። አጥፋ ካልነው እኛም እንጠፋለን። ምክንያቱም እኛም በደለኞች ስለሆንን። ማር ካልነው ግን እኛም ሌሎችም በሕይወት እንኖራለን። እግዚአብሔር በምልጃ ብዙ በረከትን ያትረፈርፋል። እግዚአብሔር በምልጃ ሀገርን ከጥፋት ያድናል። እግዚአብሔር በምልጃ መላውን ዓለም በቅጣት ከመጥፋት ያድናል። ይሄ ብቻ አይደለም፣ ምልጃ የቤተ ክርስቲያን አንድነትም ነው። ቤተ ክርስቲያን በዓለም ሁሉ ብቻ ሳይሆን ቤተ ክርስቲያን በምድርም በሰማይም ያለች ነች። አንድ አካል ነች ቤተ ክርስቲያን። የአካሏ ራስ ክርስቶስ ነው። በሰማይና በምድር ያለች ቤተ ክርስቲያን ራስ በሆነው በክርስቶስ ትገናዘባለች። የአካል መዋቅር ስላላት አካል ተብላ ስለተጠራች በአካል ውስጥ ካሉት እውነቶች አንዱ የአንዱ ቁስል ለአንዱ ይሰማዋል። ስለዚህ በሰማይና በምድር ያሉ አንዲት የቤተ ክርስቲያን አባል የሆኑ እነርሱ በምልጃ በጸሎት ይተሳሰባሉ። ይሄ የቤተ ክርስቲያን አንድነት መገለጫ ነው። ይሄ የቤተ ክርስቲያን አንድነት ማሳያ ነው። ቤተ ክርስቲያን አንዲት ናት ከምንልበት ነገር አንዱ ምልጃ ነው። እግዚአብሔር ምልጃን ይወዳል። ለዛሬው ትምህርታችን የተወሰኑ ታሪኮችን ለማንሳት እንሞክራለን። እግዚአብሔር በአብርሃም ቤት በእንግድነት እንደተስተናገደ ኦሪት ዘፍጥረት ምዕራፍ 18 ይነግረናል። እግዚአብሔር ስራውን ስንሰራለት ቀጥሎ ራሱ ይመጣል። እንግዳ ተቀበሉ የሚለውን ስራውን ስንሰራለት ቀጥሎ ራሱ እግዚአብሔር ይመጣል። የእግዚአብሔርን ትእዛዝ መፈጸም እግዚአብሔር ቀጥሎ እንዲመጣ መንገድ ማመቻቸት ነው። አብርሃም ለመጀመሪያም ለመጨረሻም ጊዜ የተቀበለው እግዚአብሔርን አይደለም። እንግዶችን ሲቀበል ኖሮ ኖሮ አንድ ቀን ራሱን እግዚአብሔርን ተቀበለ። ወገኖቼ እግዚአብሔር ያዘዘንን ነገር ዝም ብለን እንስራ። አንድ ቀን ሳናውቀው ራሱ እግዚአብሔርን እናገኘዋለን። በእኛ ስራ ውስጥ ለመገልገል ራሱ እግዚአብሔር ይመጣል። ስራችንን በትክክል እንስራ። ያዘዘንን ነገር በትጋትና በፍቅር እንፈጽም። አንድ ቀን ያዘዘን እግዚአብሔር ይመጣል። ያዘዙን ሰዎች ትእዛዙን ከፈጸምን በኋላ ስራውን ለመገምገም፣ ለማመስገን፣ ደሞዝ ለመስጠት ራሳቸው ይመጣሉ። ራሱ እግዚአብሔር ይመጣል። ነገር ግን እኛ የታዘዝነውን እየሰራን እንቆየው። እግዚአብሔር ከአብርሃም ቤት ከወጣ በኋላ የአብርሃምን ቤት ባርኮ የማይታዘዙትን ደግሞ ሰዶምና ገሞራን ለመቅጣት ሊሄድ ሲል ከአብርሃም ጋር ውይይት አደረገ። ከአብርሃም ጋር ጭውውት አደረገ። ማንም የማያማክረው እግዚአብሔር፣ ሰማይና ምድርን በራሱ ምክር የፈጠረ እግዚአብሔር ከቅዱሳን ጋር ይማከራል። እግዚአብሔር የማደርገውን ሁሉ ከባሪያዬ ከአብርሃም እሰውራለሁን በማለት ጠይቋል። እግዚአብሔር የሚያደርገውን ከወዳጆቹ አይሰውርም። በትንቢተ አሞጽ በምዕራፍ 3 ቁጥር 7 ላይ በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ይላል። እግዚአብሔር ምስጢሩን በዘመን ላይ ስላለው ዓላማ፣ ስለሚያከናውናቸው ተግባራት፣ ስለ በረከቱና ስለ ቅጣቱ ለወዳጆቹ ይናገራል። ዛሬም በዚህ ዘመን ስለሚሆነው ነገር እግዚአብሔር ለወዳጆቹ ተናግሯል። ዛሬም በዚህ ዘመን ስለሚፈጸመው ክስተት እግዚአብሔር ከወዳጆቹ ጋር እንደተነጋገረ እርግጠኞች ነን። እግዚአብሔር ጻድቁን አብርሃምን እንዲህ አለው፣ የሰዶምና የገሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችና እንግዲህ ወደ እኔ እንደመጣች እንደ ጩኸቷ አደርገው እንደሆነ ወርጄ አያለሁ፣ እንዲሁም ባይሆን አውቃለሁ አለው። እግዚአብሔር አምላክ የሰዶም ኃጢአት እንደበዛ የገሞራ በደል እንዳየለ ጭፈራቸውና ስጋዊ ፈንጠዝያቸው በሰማይ እንደደረሰ ለአብርሃም ነገረው፣ እንደሚቀጣቸውም ገለጸለት። አብርሃም ግን ይህንን በሰማ ጊዜ አዘነ። አንደኛ የወንድሙ ልጅ ሎጥ በሰዶም ነው ያለው። ጊዜያዊ ውበትንና ልምላሜን መርጦ በሰዶም ነው ያለው። ሁለተኛ የሰዶምና የገሞራ ሰዎች በራሳቸው ለጻድቁ ለአብርሃም ያራሩት ነበረ። እውነተኛ ጻድቅ ጻድቅ ላልሆኑት የሚያለቅስ ነው። እውነተኛ ጸሎተኛ ለማይጸልዩ ሰዎች የሚጸልይ ነው። እውነተኛ ቅዱስ የረከሱት እስኪቀደሱ የሚተጋ ነው። የሚፈርድ ቅዱስ፣ የሚገፋ ቅዱስ፣ የሚጠየፍ ቅዱስ፣ እገሌ አረማዊ ነው፣ እገሌ አሕዛብ ነው፣ እገሌ መናፍቅ ነው፣ እገሌ ከሃዲ ነው፣ እገሌ ዘማ ነው እያለ የሚያራክስ ቅዱስ የለም። አብርሃም እነዚህ የቅጣት ሰይፍ ለተመዘዘባቸው ሰዎች እግዚአብሔር ቁጣውን በትዕግስቱ ሰገባ ውስጥ ይከተው ዘንድ፣ የቁጣውን ሰይፍ በትዕግስቱ ሰገባ ውስጥ ይከተው ዘንድ፣ መዓቱን በምሕረት ይመልስ ዘንድ በእግዚአብሔር ፊት ቆመ። ጌታ ሆይ ሰዶምና ገሞራን ልታጠፋ ነው። በዛች ከተማ 50 ሰዎች ብታገኝ አትምርምን? ልብ አድርጉ። እግዚአብሔር አስቀድሞ ለአብርሃም ስለ ሰዶምና ገሞራ ኃጢአት እየመጣባቸው ስላለው ቅጣት ለምን ነገረው? የመጀመሪያው እግዚአብሔር ምስጢሩን ለወዳጆቹ ይነግራል። የሚያደርገውን ለወዳጆቹ ሳይገልጥ እግዚአብሔር ምንም አያደርግም። ሁለተኛው ነገር አብርሃም እንዲጸልይላቸው ለማነሳሳት ነው። እግዚአብሔር ለመቅጣት ሳይሆን ለመማር ምክንያት የሚፈልግ አምላክ ነው። መዓቱ የራቀ ምሕረቱ የበዛ ነው። ቁጣው እስከ 3 እና እስከ 4 ትውልድ፣ ምሕረቱ ግን እስከ 1000 ትውልድ ነው። እግዚአብሔር ባለጠጋ የተባለው በምሕረቱ ነው። እግዚአብሔር ባለጠጋ የተባለው በምሕረቱ ነው። አብርሃም ስለነዚህ ሰዎች መቀጣት፣ ስለነዚህ ሰዎች ፍርድ ከሰማ እንደሚጸልይ ያውቃል። ይማልድላቸው ዘንድ እግዚአብሔር ለአብርሃም የሰዶምን ኃጢአትና እየመጣ ያለውን ቅጣት ገለጸለት። አንድ ወላጅ ወዳጁን ሲያገኝ ልጄ አሳዝኖኛል፣ በልጄ አዝኛለሁኝ ብሎ የልጁን ሐዘንና በልጁ ምክንያት የደረሰበትን ስብራት እንደሚያጫውት እግዚአብሔርም በሰዶምና በገሞራ ስህተት፣ ኃጢአት፣ ውድቀት፣ ክፋት ማዘኑን ለአብርሃም ገለጸለት። ለአብርሃም አጫወተው። እግዚአብሔር ግን አባት ብቻ ሳይሆን እግዚአብሔር ፈራጅ ዳኛም ነው። እግዚአብሔር አፍቃሪ አባት ብቻ ሳይሆን እግዚአብሔር እውነተኛ ፈራጅ አምላክ ነው። አብርሃምም 50 ሰው ብታገኝ ጻድቁን ከኃጢአተኛው ጋር ታጠፋዋለህን በማለት አብርሃም ጠየቀ። እግዚአብሔር ግን 50 ሰው ባገኝ ስፍራውን ሁሉ ስለ እነርሱ እምራለሁ አለ። ልብ አድርጉ። በሚድኑ ሰዎች ከተማ ይድናል፣ በሚጠፉ ሰዎችም ከተማ ይጠፋል።
ሰው ሲቀጣ ለሰው የሆነው አብሮ ይቀጣል። ሰው ሲጠፋ ለሰው የተፈጠረው ሁሉ አብሮ ይጠፋል። አብርሃምም እንደ 5 ቢጎድልና 45 ሰው ብታገኝስ ይህችን ከተማ ታጠፋታለህን አለው። እግዚአብሔርም 45 ቢገኙ ለ45 ስል አላደርገውም አለ። አብርሃም አሁንም ቀጠለ፣ ወደ 40 ወረደ። 30 ሰው ብታገኝስ አለ። 20 ሰው ብታገኝስ አለ። እኔ አፈርና ትቢያ ነኝ። እንደው አንድ ጊዜ መናገር ጀመርኩኝ፣ እባክህ እንደ ድፍረት አትቁጠርብኝ፣ 10 ሰው ብታገኝስ አለው። እግዚአብሔርም 10 ሰው ባገኝ ከተማይቱን ስለ 10ሩ ስል አላጠፋትም። 10 ሰው ባገኝ ምሕረት አደርጋለሁ፣ 10 ሰው ባገኝ ይቅርታ አደርጋለሁ አለ። ነገር ግን 10 ሰውም በሰዶም አልተገኘም። 10 ሰውም በሰዶም ባለመገኘቱ ምክንያት፣ 10 ሰውም በሰዶም ባለመገኘቱ ምክንያት ያቺ ከተማ የተቆረጠው ጥፋት የተቀጠረው ፍርድ ደረሰባት። አብርሃም 10 ብሎ አቆመ። ምናልባት ወርዶ አንድ ሰው ብታገኝስ ቢለውስ ኖሮ ሎጥ ስለነበረ በዛች የኃጢአት ከተማ ጻድቅ ነፍሱን እያስጨነቀ የኖረ ሎጥ ነበረ። ስለ አንድ ጻድቅ ቢለውስ ኖሮ አብርሃም ይህንን አላለም ቢል ኖሮ እግዚአብሔር ያችን ከተማ ከጥፋት ሊያድናት ይችላል። ያችን ከተማ እግዚአብሔር ይታደጋት ነበረ። አብርሃም ግን 10 ላይ አቆመ። እግዚአብሔር አምላክ ለመማር ቅርብ የሆነ አምላክ ነው። እግዚአብሔር አምላክ መማር የሚያስደስተው አምላክ ነው። መዓቱም ምሕረቱም የእርሱ ሳለ እግዚአብሔር ግን ከመቅጣት ይልቅ ይቅር ማለት የሚወድ አምላክ ነው። አዎ እግዚአብሔር ምልጃን ይወዳል። እግዚአብሔር ምልጃን ለሰው ልጆች ያስተምራል። እግዚአብሔር በምልጃ ግዳጅን ይፈጽማል። እግዚአብሔር ይማልዱ ዘንድ የእርሱ የሆኑትን ሰዎች ይቀሰቅሳቸዋል፣ መንገዱን ያሳያቸዋል። ዛሬም ስለ ምድራችን፣ ስለ መላው ዓለም መጸለይ፣ ማልቀስ፣ ማር ይቅር በል ማለት ይገባል። እግዚአብሔር ርኅሩህ አምላክ ነው። እግዚአብሔር አዛኝ አምላክ ነው። እግዚአብሔር ለሰው ልጆች ያለው ፍቅር ተነግሮ የሚቆጠር አይደለም። እግዚአብሔር በጠፊዎችና በጥፋቱ መካከል ጣልቃ የሚገቡ የጸሎት እጃቸውን የሚጋርዱ ሰዎች ይፈልጋል። ወገኖቼ ስለ ሌሎች ባለመጸለይ ብዙ ጥፋቶች በምድር ላይ ተከናውነዋል። በምልጃ እጥረት ብዙ መዓቶች በምድር ላይ ፈሰዋል። ዛሬም የራቀ ምሕረት እንዲቀርብ የቀረበ መዓት እንዲመለስ ምልጃ አስፈላጊ ነው። የእግዚአብሔር ሰዎች ሊማልዱ፣ ቅዱሳን ሊማልዱ ይገባል። እግዚአብሔር ምልጃን ይወዳል። ኦሪት ዘጸአት ምዕራፍ 32ን ስናነብም እንደዚሁ እናገኛለን። ሙሴ የምስክሩን ጽላት የእግዚአብሔርን ሰነድ በእግዚአብሔር ጣት የተጻፈውን ጽላት ይዞ ለመምጣት በኮሬብ ተራራ በቆየ ጊዜ ወኪል ያደረገላቸው አሮንን ነበረ። እስራኤላውያን ወደ አሮን ቀረቡና ያ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅም። ምናልባት የእግዚአብሔር ቁጣ አጥፍቶት ሊሆን ይችላል፣ ወይም ደግሞ ወደ ሌላ ሀገር ሄዶ ሊሆን ይችላል። ስለዚህም ከፊት ለፊታችን ይመሩን ዘንድ ከፊት ለፊታችን ይቀድሙ ዘንድ አማልክትን ስራልን አሉት። አሮን መስሎ አዳሪ ነው። አሮን ሰው ከሚቀየም እግዚአብሔር ይቀየም ባይ ነው። አሮን በአፍ ብልጠት መኖር የሚፈልግ ነው።
አሮን ልባዊነት የሚጎድለው ነበረ። ስለዚህም ውክልናውን አፈረሰ። ሕዝቡን እሺ ያለ፣ ወርቃችሁን አምጡ፣ የጆሮውን ጌጥ፣ የእጁን ቀለበት፣ የአንገቱን ሐብል አምጡ አለ። የጥጃ ምስል ሰራና እነዚህ አማልክቶቻችሁ ናቸው አላለም። የሚገርም ነገር ነው። ከግብፅ ምድር ያወጧችሁ አማልክት እነዚህ ናቸው አለ። የሚደንቅ ነገር ነው። ምን አለ ይህንን እንኳ ቢተወው። ከግብፅ ምድር ያወጣ፣ ባህረ ኤርትራን የከፈለ፣ ፈርዖንና ሰራዊቱን በታላቅ አመታት የመታ እግዚአብሔር ነው። ከግብፅ ምድር ያወጧችሁ እነዚህ አማልክት ናቸው። ቀድሞም ቢሆን የታደጓችሁ እነዚህ አማልክት ናቸው። ጣዖቱ ከተሰራበት ቀን ጀምሮ እንኳን ስራ ጀመረ ቢል የተሻለ ነበረ። የቀደመውን የእግዚአብሔር ግብር ሳይቀር፣ የቀደመውን የእግዚአብሔር ስራ ሳይቀር ለጣዖቱ ሰጠ። አፈጮሌው አሮን መስሎ አዳሪ ነበረ። የሰው ፊት ከሚጠቁር ሰማይ ይጥቆር ብሎ የሚጨክን ነበረ። ሰው ከማጣት እግዚአብሔርን ማጣት ይሻላል ብሎ የሚያስብ ነበረ። ዓላማው ፍንትው ብሎ የማይታየው፣ ላመነበት ነገር መሞት የማይፈልግ፣ መሽሎክሎክ መምለጭለጭ የሚፈልግ ሰው ነበረ። እግዚአብሔር የተሰራውን ስራ ሁሉ አየ። ለጣዖቱ ያቀረቡትን መስዋዕት አየ። የቀረበውን ዘፈንና ሆታ እግዚአብሔር ሰማ። ይሄንንም ለሙሴ አስታወቀው። ለዛ የጥጃ ምስል የአንድ ቀን ዕድሜ ለነበረው ከገዛ የጆሮ ወርቃቸውና የጣት ቀለበታቸው ለተሰራው ጣዖት የሚቃጠል መስዋዕት አቀረቡለት። ሁለመናችን ላንተ ይሁን ማለት ነው። የደህንነት መስዋዕት አቀረቡለት። ከዚህ በኋላ ህብረታችን ካንተ ጋር ብቻ ነው የሚል ነው። እግዚአብሔርም ሙሴን እኔ ይህንን ሕዝብ አየሁት፣ እነሆም አንገተ ደንዳና ሕዝብ ነው። አንገተ ደንዳና ምን ማለት ነው? አንገቱ በጣም የወፈረ ለማቀፍ የማይመች። አንገተ ደንዳና ሕዝብ ማለት ለፍቅር የማይመች፣ ሲወዱት ጀርባውን የሚሰጥ፣ ፍቅር የሚኮሰኩሰው ማለት ነው። አንገተ ደንዳና ሕዝብ ነው። አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸውም ተወኝ። የሚደንቅ ነገር ነው። አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸውም ተወኝ። ልድገመው። አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸውም ተወኝ። እግዚአብሔር ለምንድን ነው ተወኝ ያለው? ሙሴ ምን እየተከናወነ እንደሆነ አያውቅም። እግዚአብሔር ከሙሴ ጋር ነው። እግዚአብሔር ከሕዝቡም ጋር ነው። እግዚአብሔር ሙሴን ያያል፣ እግዚአብሔር ሕዝቡንም ያያል። ከእይታው የተሰወረ ነገር የለም። ተወኝ ያለው ለምንድን ነው? ሙሴ እንዳትጸልይ፣ ሙሴ እንዳትለምን፣ እንዳታጠፋቸው እንዳትለኝ፣ እንዳትቀጣቸው እንዳትለኝ ተወኝ አለው። ተወኝ የሚለው ቃል በራሱ ጸልይላቸውና መዓት ይመለስ የሚል ነው። ሙሴን ለምልጃ የሚያነቃቃ ነው። ተው እንደምትለኝ አውቃለሁ፣ እኔ ስላንተ ስል እተዋለሁ። ማር እንደምትለኝ አውቃለሁ፣ እኔ ስላንተ ስል እምራለሁ። አሁን ግን ተወኝ እንዳትለኝ አለው። አንዳንድ የፍቅር ሰዎች ቀድመው እንዲህ እንዳትለኝ ተወኝ ይላሉ። ጉዳዩን ገና ሳንሰማው፣ ጉዳዩ በቅጡ ሳይገባን። ይሄ ማለት ምን ማለት ነው? እንደሚሸነፉ ያውቁታል። እንደሚሸነፉ ለፍቅር ዝቅ እንደሚሉ የሚገልጥ ቅድመ መግለጫ ነው። ተወኝ አለው። እግዚአብሔር በሙሴ ጸሎት በጀ እንደሚል ራሱ እግዚአብሔር ተናገረ። ቀጠለ እግዚአብሔር አንተን ለታላቅ ሕዝብ አደርግሃለሁ አለው። እኔ ሌላ ቦታ ሾምሃለሁ፣ ሹመቴን አጣለሁ ብለህ እንዳትሰጋ። ትልቅ ሕዝብ ዓለምና ሞላው የኔ ነው፣ የሰው ዘር በሙሉ የኔ ነው፣ እሱን እሰጥሃለሁ አለው።
ተወኝ አለው፣ እንዳትለምነኝ አለው። ሙሴ እንደሚለምን እግዚአብሔር ያውቃል። ሙሴ ከለመነም እሺ እንደሚል ደግሞ እግዚአብሔር ያውቃል። ምን አይነት አምላክ ነው! እንዴት ያለ ሩሩ አምላክ ነው! እንደዚህ ያለ አዛኝ አምላክ እንዴት መርዛም ከሆንን ከኛ ጋር ይኖራል? ጨካኝ ከሆንን ከኛ ጋር እንዴት ይኖራል? ክፉ ከሆንን፣ ፍቅር ከማይገባን ከኛ ጋር እንዴት ይኖራል? በእውነት እግዚአብሔርን ያደከምንን እንደ እግዚአብሔር የዋህ አይደለንም። እንዳበጀን እጅ አይደለም መልካችን። እንደ ሰራን ጌታ አይደለም ማንነታችን። የሰራን ሩሩ ነው። የፈጠረን አዛኝ ነው። በዚህ ምድር ላይ ያስቀመጠን ታማኝ ነው። እኛ ሸንጋዮች ነን። እኛ ተላላዎች ነን። እኛ ክፉዎች ነን። እኛ መንገድ ቀሪዎች ነን። እኛ የአምላክን ፍቅር እንኳ የተቋቋምን በጣም ከባድ ፍጡራን ነን። ሙሴም በእግዚአብሔር በአምላኩ ፊት ጸለየ። የሚደንቅ ነው። ቅዱሳኑ ይተዋወቃሉ ከእግዚአብሔር ጋር። ዓለም አቤቱ ቁጣ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣው በሕዝብ ላይ ስለምን ተቃጠለ? ልብ አድርጉ። እግዚአብሔር ከላይ ለሙሴ ምን ብሎታል? ከግብፅ ምድር ያወጣኸው ሕዝብ ኃጢአት ሰርቷል፣ ሂድ ውረድ ብሎታል። ሙሴ ደግሞ ሕዝቡ የኔ አይደለም፣ ትሁት ነው፣ ሕዝቡ ያንተ ነው አለው። እግዚአብሔር ከግብፅ ምድር አውጪው እሱ ነው። ያ ሕዝብም የእግዚአብሔር ሕዝብ ነው። እግዚአብሔር ግን ሙሴን ከግብፅ ምድር ያወጣኸው ሕዝብህ አለው። አንድ አባት ሲበሳጭ ልጁን ለእናትየው ይሄ ልጅሽ እንደሚለው እግዚአብሔር ማዘኑን፣ እግዚአብሔር የፍቅር ቁጣ መቆጣቱን ለመግለጽ ለሙሴ ሕዝብህ አለው። ሙሴ ግን ሕዝቡ የኔ አይደለም፣ እኔ አልፈጠርኩት፣ እኔ አላዳንኩት፣ እኔ ነፃ አላወጣሁት፣ እኔ ልሸከመውም አልችልም፣ ከአንተ ትዕግስት በቀርም የሚያኖረው ማንም የለም። በሕዝብህ ላይ ስለምን ተቆጣ? ግብፃውያንስ በተራራ መካከል ሊገድላቸው ከምድር ፊት ሊያጠፋቸው ለክፋት አወጣቸው ብለው ስለምን ይናገራሉ? ግብፃውያንስ ስምህን ለምን ያጠፋሉ? እኛ ጋር እየተገረፉ መኖር አይሻልም ወይ? በምድረ በዳ ከመሞት እያሉ ያንተን አምላክነት ያንተን ጌትነት ግማሽ ማዳን ነው ብለው እንዴት ይጠሩብሃል? እባክህ ስለ ክብር ስትል፣ እነሱ አይገባቸውም። ስለ ክብር ስትል አንተ ትልቅ አምላክ ነህ፣ ከነኚህ ትቢያዎች ጋር ሂሳብ እንዳትተሳሰብ። እባክህ ስለ ስምህ ከመዓት ተመለስ፣ ለሕዝብህም በክፋታቸው ራራ አለው። እግዚአብሔርም በሙሴ ጸሎት በሕዝቡ ላይ ሊያመጣ ካሰበው ቅጣት ራራ። ልብ አድርጉ፣ ያ ሕዝብ ሊደመሰስ ነበረ። በአንድ ሙሴ ጸሎት ግን እግዚአብሔር ሕዝቡን ይቅር አለ። ዛሬም በጠፊና በጥፋት መካከል የሚቆም አንድ ሰው ያስፈልጋል። እግዚአብሔር አምላክ ኃጢአተኛው በዝቷል፣ ጻድቁ አንሷል፣ እንዴት ልመና እሰማለሁ አይልም። ስለ አንዱ ሚሊዮኖችን እግዚአብሔር ያድናል። ሚሊዮኖች በሙሴ ጸሎት ዳኑ። ነቢዩ ይህን ሲያስታውስ በመዝሙር 105 ቁጥር 23 ላይ እንዳያጠፋቸው ቁጣውን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ ይላል። በዛ ቀን ሙሴ ባይቆም ኖሮ በእግዚአብሔር ፊት ሙሴ ባይማልድ ኖሮ እስራኤል ተደምስሰው ነበረ። እግዚአብሔር ቅዱሳኑን ለጸሎት እያነቃቃ ለጥፋት የታጨውን ሕዝብ የምህረት ዕቃ ያደርጋል። መዓቱን በምህረት ቁጣውን በትዕግስት ይለውጣል። በመጽሐፈ ኢዮብ በምዕራፍ 42 ቁጥር 7 ጀምሮም ሌላ የምናየው ነገር አለ። ቅድም ያነበብነው ዘጸአት 32 ነው። አሁን ደግሞ ኢዮብ 42። ኢዮብ በመከራው ሰዓት ወዳጆቹ እናጽናናለን ብለው አቆሰሉት።
በቁስል ላይ ጥዝጣዜ ሆኑበት። ስለማያውቁት ነገር ዝም ከማለት አስተያየት ማብዛት ጀመሩ። ስለማያውቁት ነገር ዝም ከማለት አስተያየት የሚያበዙ እግዚአብሔርን ያሳዝናሉ፣ መከረኛውን ያቆስላሉ። እግዚአብሔር ከሙሴ ጋራ እግዚአብሔር ከኢዮብ ጋራ እግዚአብሔር ከኢዮብ ጋራ ንግግሩን ከጨረሰ በኋላ እግዚአብሔርም ይህንን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ቴማናዊውን ኤልፋዝን እንደ ባሪያዬ እንደ ኢዮብ ቅንን ነገር ስለ እኔ አልተናገራችሁምና ቁጣዬ ባንተና በሁለቱ ባልንጀሮችህ ላይ ነዷል። አሁን እንግዲህ 7 ወይፈኖችና 7 አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ። ልብ አድርጉ። ከፊት ለፊቴ ነው ያለው። አሁን ጓደኞችህን ጥራ፣ መስዋዕት አቅርብ፣ እለመንሃለሁ አላለውም። እግዚአብሔር ያንን ማድረግ የሚችል አምላክ ነው። ግን ወደ ኢዮብ ሂዱ፣ የሚቃጠልንም መስዋዕት ስለ ራሳችሁ አሳርጉ፣ ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ፣ እንደ ባሪያዬ እንደ ኢዮብ ቅን ነገርን ስለ እኔ አልተናገራችሁምና። ኢዮብ ልቡ አዝኗል። እነዚህ ሰዎች ወደ እርሱ ዘንድ ሲሄዱ እሱ ስማቸውን እየጠራ ሲጸልይላቸው ከሐዘን ይፈወሳል፣ ልቡ ከቂም ይሽራል፣ ንጹሕ መንፈስን ይቀዳጃል። ቴማናዊውም ኤልፋዝ፣ ሹሐዊውም በልዳዶስ፣ ናዕማታዊውም ሶፋር ሄደው እግዚአብሔር እንዳዘዛቸው አደረጉ። እግዚአብሔርም የኢዮብን ፊት ተቀበለ። ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔርም ምርኮውን መለሰለት። እግዚአብሔርም ቀድሞ በነበረው ፈንታ 2 እጥፍ አድርጎ ለኢዮብ ሰጠው። ልብ አድርጉ፣ ኢዮብ በስጋ ድኖ በነፍሱ በቂም እንዳይሰበር፣ በነፍሱ በቂም ምክንያት እንዳያነክስ እግዚአብሔር ወደ ኢዮብ ዘንድ ሂዱ አለ። እሱ ይጸልይላችሁ አለ። ኢዮብ ስለ ወዳጆቹ በጸለየ ጊዜ ምርኮ ተመለሰለት። ልብ አድርጉ፣ ዛሬም ስላስቀየሙን ሰዎች ስንጸልይላቸው የተያዘ ምርኮ ይለቀቅልናል። ከፊቱ የበለጠ እንባረካለን። ቂምና በቀል በረከትን ይይዛል። ልቀቁ፣ ይለቀቅላቸዋል። ክብር ምስጋና ለእግዚአብሔር ይሁን። በምልጃ ሀገር ከጥፋት ይድናል። አብርሃም ሰዶምና ገሞራን ለማዳን ጸለየ። አንድ ጻድቅ ብታገኝ ቢለው ኖሮ ሰዶም ገሞራ ትድን ነበረ። በምልጃ ሀገር ይድናል። በምልጃ ሕዝብ መንገድ ከመቅረት ይድናል። ወደ ከነዓን ይጓዝ የነበረው ሕዝብ እንዳይጠፋ ሙሴ ቆመላቸው። በዚህ ምክንያት ከጥፋት ዳኑ፣ የተስፋይቱን ምድር ወረሱ። ዛሬም ወደ ተስፋይቱ ምድር የምንጓዝ ሰዎች፣ እግዚአብሔር ምድራችንን እንዲባርክ የምንፈልግ ሰዎች ሕዝብን ማድረስ እንችላለን። መንገዱን ማስጨረስ እንችላለን። በምን? በመጸለይ። ይህ ብቻ አይደለም። በምልጃ የተጣሉ በእርቅ ይተባበራሉ። የኢዮብ ጓደኞች እነዛ የአጽናኝ አቁሳዮች ኢዮብ ዘንድ ሄዱ፣ መስዋዕት ይዘው መስዋዕቱን አሳረጉ። ኢዮብ ጸለየላቸው፣ እግዚአብሔር ልመናውን ሰማ። ስለ እነርሱ በጸለየ ጊዜ ደግሞ የእሱ ምርኮ ተለቀቀ። ስለ ሌሎች ስንጸልይ የእኛ ምርኮ ይለቀቃል፣ የተያዘብን ነገር ይለቀቃል። ይሄ ብቻ አይደለም፣ ደግሞ ፍቅር መተባበር ይገኛል። ዛሬም በምልጃ ስንቆም በዘር፣ በቋንቋ፣ በጎሳ፣ በሃይማኖት የተለያየው አንድ እየሆነ መተባበር እያገኘ ይመጣል። ክብር ምስጋና ለእግዚአብሔር ይሁን። ወገኖቼ እንጸልይ። በበሽታ ስለተያዙ ሰዎች እንጸልይ። ከሰው ቁጥር የሚበዛ የበሽታ ፍላት ዕለት ዕለት እየመጣ ነው ያለው። ብዙ ሰው በበሽታ ተወግቶ ነው ያለው። እንጸልይ። በጦርነት ውስጥ ስላሉ ወገኖች እንጸልይ። በጦርነት እሳት ስለሚለበለቡ ሰዎች እንጸልይ። ወገኖቼ ጦርነት ረባሽ ነገር ነው። ጦርነት አስጨናቂ ነገር ነው። ስጋንም ነፍስንም የሚጎዳ ነገር ነው። እንጸልይ። በጦርነት ውስጥ ስለሚያልፉ ህዝቦች፣ በስደት ውስጥ ስላሉ ወገኖች እንጸልይ። እችን ቁርስና እችን ምሳ ለማግኘት ብለው ሞትን ፈርተው በሞት ቀጠና ውስጥ ስለሚያልፉ፣ በባህር በበረሃ ስለሚማስኑ እንጸልይላቸው። በትዳር መፍረስ ውስጥ ስላሉ ሰዎች እንጸልይ። እስከ ሞት እኖርበታለሁ ያሉት ቤት በወሩ በዓመቱ ሲፈርስባቸው፣ ከልጆቼ ጋር በደስታ እኖራለሁ ሲሉ እናትና አባት ልጆችን ሲከፋፈሉ፣ ሴቷ ከሷ ጋር ወንዱ ከሱ ጋር ሲባባሉ ስለሚፈርሱ ትዳሮች እንጸልይ። ዛሬ ፍርድ ቤት ላይ ብትሄዱ የ15 ቀን አራሶች፣ የ20 ቀን አራሶች አራስ ልጅ ይዘው ለመፋታት ይመጣሉ። በጣም የሚያሳስብ ነገር ነው። በትዳር መፍረስ ውስጥ ስለሚያልፉ ሰዎች እንጸልይ። ብዙ ነገር አብሮ ይፈራርሳል። በነፍስ መቅበዝበዝ ውስጥ ስላሉ ሰዎች ከሱስ ሰላም እናገኛለን ብለው፣ ከኃጢአት ሰላም እናገኛለን ብለው፣ ከባዕድ አምልኮ ሰላም እናገኛለን ብለው፣ ከኑፋቄ ሰላም እናገኛለን ብለው ስለሚቅበዘበዙ የነፍስ ተንከራታቾች አልቅሱ፣ ጸልዩ፣ አቤት አቤት በሉ። በረሃብ ስለሚሰቃዩ ወገኖች እኛ እንኳ እንጾማለን ብለን የሚሰማንን ረሃብ እናውቃለን። ከሰዓት በኋላ እንደምንበላ እያወቅን፣ ምግብ እንዳለ እያወቅን፣ እንደዚህ ከራበን የሚበላ ጨርሶ እንደሌለ እያወቁ የሚርባቸውማ እንዴት እየተሰቃዩ ይሆን? ከረሃብ ሰይፍ ይሻላል ተብሏል። ረሃብ ሞትን ሺህ ጊዜ ያሳያል። በአእምሮ መታወክ ውስጥ ስለሚያልፉ ሰዎች እንጸልይ። በሰለጠነው ሀገር ከአራት ሰው አንድ ሰው የአእምሮ ህመምተኛ ነው ተብሎ ይነገራል። በኪኒን የሚተኙ በኪኒን የሚውሉ ሰዎች አሉ። ልባቸው የታወከባቸው፣ ትንሹ ነገር የሚያስበረግጋቸው፣ ከኑሮ ጫና የተነሳ፣ ከብቸኝነት የተነሳ፣ ሐዘናቸውን አምቀው ከመያዛቸው የተነሳ፣ የሚያዋዩት ሰው ከማጣት የተነሳ በአእምሮ መታወክ ውስጥ ስለሚያልፉ እንጸልይ። በክፋት ስለታሰሩ ሰዎችም እንጸልይ። በአንድ ሰው አገር ይታወካል። በአንድ ሰው ዓለም ይሸበራል። በክፋት ለታሰሩ ሰዎች የምንጸልየው ለራሳችን ሰላም ስንል ነው። ስለምንመራቸውም ስለምናስተዳድራቸውም ህዝቦች መጸለይ አለብን። ሙሴ ስለሚመራው ህዝብ ጸለየ። እንዲህ ካደረጉማ በላቸው አላለም። እግዚአብሔር በለው አይወድም፣ ማር ነው የሚወደው። ስለ ወዳጆቻችን እንጸልይ። በሩቅ ስላሉ፣ በእስር ስላሉ፣ በስደት ስላሉ ወዳጆቻችን እንጸልይ። እግዚአብሔር ድንቅ ያደርጋል። ስለ ተቀየምናቸው እንጸልይ። ልባችን ከቂም እየተፈታ ሸካራው እየለሰለሰ ይመጣል። ስለ ተቀየምናቸው እንጸልይ፣ ምርኳችን ይመለሳል። እግዚአብሔር ምልጃን ይወዳል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። አቤቱ ሆይ የተቸገረው የተጨነቀው ሰው አበዛዙ፣ የመከራው ወረፋ ጌታ ሆይ እኔ ልምጣ እኔ ልምጣ እያለ የሚወርድብን መከራ አበዛዙ ጌታ ሆይ በየሰዓቱ ስለሚወድቀው ስለሚረግፈው የሰው ልጅ ስለሚወድቀው ሕንጻ ሥላሴ እግዚአብሔር ሆይ የሞትን ትርጉም ስለማያውቁ ስለሚሞቱ ሕፃናት፣ ወጣቶች ሰርጋቸውን ልናይ ስንናፍቅ ሞታቸውን ስለምንሰማ ተተኪዎቻችን እባክህ ተለመነን ጌታ ሆይ። በበሽታ ስለሚያልፉት ወገኖቻችን እንለምንሃለን። ስቃዩን ወስደህ ጌታ ሆይ ጤናን እረፍትን ስጣቸው። በጦርነት ውስጥ ስላሉ ሰጥታቸው መርካት ስላቃታቸው፣ በስደት ስለሚንከራተቱት፣ ትዳራቸው ስለተናጋባቸው፣ በነፍስ ቀበዝባዛ ስለሆኑት፣ በረሃብ አለንጋ ስለሚገረፉት፣ በአይምሮ መታወክ ውስጥ ሆነው ራሳቸውን ጎረቤታቸውን ስለሚያውኩ፣ በክፋት ስለታሰሩ፣ በሰው ሞት ስለሚነግዱ ጌታ ሆይ ስለምናስተምራቸው፣ ስለምናገለግላቸው፣ ስለምንመራቸው ሰዎች፣ ስለ ወዳጆቻችን፣ ስለ ልጆቻችን፣ ስለተቀራረቡን አብረውን ጌታ ሆይ ብዙ ታሪክን ብዙ የሕይወት ገጽታን ስላሳለፉ ሰዎች እንዲሁም ስለተቀየምናቸው ስላዘንባቸው ሰዎች ሁሉ አቤቱ እንማልድሃለን። እባክህ ተመለስ፣ ይቅር በለን። ሀገራችን ኢትዮጵያን ጌታ ሆይ የዓለም መፈራረጃ፣ የዓለም ትዝብት፣ የዓለም መጠቋቆሚያ ከመሆን አድናት። ስምህ የሚጠራባት ይችን ሀገር፣ ስምህ የማያርፍባት ይች ሀገር፣ ጠዋትና ማታ አቤት አቤት የሚባልባት ይች ሀገር ትድን ዘንድ እንለምንሃለን። የተቀጠረባትን ጥፋት እንድትመልስ ምሕረት እንድትልክ አቤቱ እንማጸንሃለን። ስለ ኤርትራ እንለምንሃለን። ስለ ኢትዮጵያ እንለምንሃለን። ስለ ጎረቤት ሀገሮች ሁሉ እንማልድሃለን። ስለ ሰው ዘር ሁሉ በዳርቻዎች በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ስላስቀመጥከው የሰው ዘር ሁሉ እንማጸንሃለን። የሰው ልጅን አሳርፈው ጌታ ሆይ፣ የመከራውን ቀንበር አንሳ፣ የስቃዩን እስራት ቁረጠው፣ የተዘጋውን ደጅ ክፈተው፣ የተራራቀውን ሰው አገናኘው፣ የተገነባውን የመለያያ ግንብ አፍርሰው፣ ድልድዩን ዘርግተህ አገናኘን አንድ አድርገን። ፍቅርን መልስልን፣ ሰላምን መልስልን፣ ህብረትን መልስልን። ምቀኝነትን፣ ክፋትን፣ መጠፋፋትን፣ መጠላለፍን ሁሉ ከኛ አርቅልን። እግዚአብሔር ሆይ ሰው ሆነን ሰውን እንዳንጠላ እርዳን። የምህረት ዘመን አቅርብልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።